የእኔ ፍቅር ታሪክ የሚጀምረው ሚኒስትሪ ተፈትኜ ሌላ ትምህርት ቤት ስገባ ነበር። 9ኛ A ክፍል ነበርኩና እንዲሁ የሚገርመው እሱ ሴት በጭራሽ አያቅፍም ነበረ፣ እጅ ይጨብጣል፣ እጅ ብቻ ይጨብጣል እንጂ። እስካሁን ከተረዳሁት ነገር እቺ ልጅ ይህን ልጅ ለማሳሳት እየሞከረች። ሰላም ሰላም ስሜ ሎሞች እንዴት ናችሁ? እንግዲህ በሌላ episode ተከስተን መተናል። ዛሬም ሌላ ታሪክ ነው ይዘን የመጣ ነው። የዛሬው እስቲ
እሺ ተከስተን መጣ
ተከስተናል።
ማለት ተከስተናል
እሺ መተናል። በቃ ተከስተናል በሉት መተናልም ያው ነው። እዩ እንትን አትበለኝ።
እሺ sorry።
ታርፍ እንደሆነ እረፍ እና መተናል። የዛሬው ታሪክ ትንሽ ረዘም ያለ ታሪክ ዘይቤ ያለው እስከዛሬ ከተላኩልን ታሪክ ረጅሙ ታሪክ ነው እና በትዕግስት አዳምጡኝ እላለሁ። ምንም እንዳታወሩ እናንተ ትሰሙኛላችሁ።
አይ አውርተን አናውቅም እኮ አንተ ነው የምትዘፍነው።
የኔ ፍቅር ታሪክ የሚጀምረው ሚኒስትሪ ተፈትኜ ሌላ ትምህርት ቤት ስገባ ነበር። 9ኛ A ክፍል ነበርኩና እኔ ከምቀመጥበት ቦታ ቀጣዩ መደዳ ሶስተኛ መስመር ላይ ነበረ እሱ የሚቀመጠው። አላይ ድል ዝምተኛ ኮስታራ አይነት ልጅ ነበረ። ስለሱ ምንም የማውቀው ነገር ባይኖርም ከስሙ ውጪ ብቻ ዝምታው ደስ ይል ነበረ። ስሙም ደስ ይላል ማለት ነው። ደስ ይል ነበር። በዚህ መሃል ጓደኛ ነበረችኝና አብራው ነበር የምትቀመጠው እና አስተማሪ ሳይኖር ሁሉም ሲረብሽ እሱን ቁጭ ብዬ የቤተክርስቲያን ሌሊት ማህሌት ሲቆም የሚባል ዜማን ይቀልጽ ነበረና ጓደኛዬ ትሰማዋለች። ድምፁ ደግሞ ሲያምር። ከዚያ ዲያቆን ነህ እንዴ ብላ ትጠይቋለች። ከዛ አዎ አላት። እንዴ በስምንተኛ ክፍል ዲያቆን ይኮናል?
ለምን አይኮንም?
እሺ አይ እድሜ የሚጠይቅ ሰው ይመስለኝ ነው። እሺ ጠይቋለች። ከዛ አዎ አላት እና እሷ የካህን ልጅ ስለሆነች ዲያቆን የማግባት ፍላጎት ነበራትና እየወደደችው መጣች። እኔና እሱ አንዳንዴ ነበር በቴሌግራም የምናወራው። ከዛ ከሷ ጋር ግን በጣም ይቀራረቡ ነበር። ከዛ በመሃል 9 አለቀና 10 ገባን። ከዛ እሱ 10 B እኔ 10 A ደረሰንና ተራራቅን። ግን አንድ ጊዜ ቤተክርስቲያን ቀጥሮኝ አልሄድኩም ረስቸው። አረ ልክ 11 እንደገባን እንደ 10 ክፍል የተለያየ ክፍል ነበረ የደረሰን እና ጓደኛዬ እሱ ያለበት ክፍል ነበረ የደረሳት። ዝም በል አላልኩም እንዴ?
እሺ አይ ሙጁ
ነበር የደረሳት እና አንዳንዴ እኔ ደረጃ ላይ ቆሜ እሱ እየወረደ ተገናኘንና ስሙን ጠርቼ አቅፌ ሰላም አልኩት። እውነት ለመናገር ስሜት ኖሮኝ አይደለም፣ ግን እንዲሁ የሚገርመው እሱ ሴት በጭራሽ አያቅፍም ነበረ፣ እጅ ይጨብጣል፣ እጅ ብቻ ይጨብጣል እንጂ። እስካሁን ከተረዳሁት ነገር እቺ ልጅ ይህን ልጅ ለማሳሳት እየሞከረች ልጅ የሚጨብጠውን ልጅ አቀፈችው። እንቀጥላለን።
ፍቅር እኮ ነው ያንቺ ምን
እንዴ ገና መች ፍቅር አያዘኝ ምናምን መቻለች ዝም ብለህ ትቀባጠራለህ እንዴ?
ፊት ያለ ፍቅር ብዙ ነገር
መስከረም 28 አካባቢ ለጓደኛዬ ማታ ኦንላይን ግቢ ማናገርሽ ነገር አለ አላት። ከዛ አወሩና ለኔ ለ3 ዓመት ሙሉ ጓደኛሽን አፈቅራታለሁ፣ ጭራሽ ባለፈው ስታፈቅረኝ ባሰብኝ ብሎ ነገራት።
ስታፈቅር እግዚኦ ስታቀፈኝ እኮ ነው። የሰውየውን ታሪክ አበላሸው።
እሺ
እኔ ከዚህ ይታየኛል
አንብበው አንብበው እናንተ ረዘመብኝ ብላችሁ አንዴ ለኔ ሰጣችሁኝ። የት አለ ስታቅፈኝ? አዎ ስታቅፈኝ ባሰብኝ ብሎ ነገር በቃ ዝም በል ዝም በል በቃ ተወኝ እንዴ።
እና ባስቆምም ባላስቆምም እኮ ተበላሸ። ቀጥል።
ስታቅፈኝ ባሰብኝ ብሎ ነገራት። ከዛ ጥቅምት 20 መጣች መጥታ ነገረችኝ። ግን እሱ መሆኑን አልነበረም የነገረችኝ። ዝም ብላ የሚያፈቅርሽ ሰው አለ ትለኛለች። ከዛ ጥቅምት 20 ማታ ቪዲዮ ላከችልኝ። በፎቶ የተቀናበረና እና ቪዲዮውን ስትልክ ረስታ forward ነበር ያደረገችልኝ። ከዛ አወኩትና አወራሁት። በጣም ነበር ያፈረው። ከዛ በነጋታው አልመጣም ነበረ።
ጥቅምት 23 መጣ። ምሳ ሰዓት ተገናኘንና ፍቅሩን ተቀበልኩት። የመጀመሪያ 2 ወራት ከባድ ነበሩ። እሱ ዝምተኛ ስለሆነ ስለሱ ብዙ ነገር አላውቅም። በዛ ላይ እንተፋፈር ነበር። ከሱ ድቁና ውጪ የማውቀው ነገር አልነበረም። በመሃል ጽጌ አዳር፣ okay፣ ጽጌ ጾም ነው። ጽጌ አዳር እኮ በመሃል ጽጌ አዳር አደርንና የዛኔ መሀሌት ላይ ቆሞ
ጥምጣ
ጠምጥሞ ነው የሚለው፣ ጠምጥሞ ቆሞ ጠምጥሞ።
እንትኖቹ ናት ነጩ
እንዴ አንተ ዝም በል ላንብብበት፣ አውቀህ ነው።
ለመረዳት እየሞከርኩ ነው።
ዝም ብለህ ስታዳምጥ ነው የሚገባ። ጠምጥሞ ሲያዜም አየሁት፣ የባሰ አፈቀርኩት እና ስናወራ በመሃል የእሷን የኔ አድርግልኝ ብሎ ተስሎ እንደነበረ፣ እሷ የእሷን ነው የሚለው፣ ከኔ ስህተት አይደለም። የእውነት እሷን የኔ አድርግልኝ ብሎ ተስሎ እንደነበረ ነገረኝ። ምን ተሳልክ ስለው አንድ አመት ሙሉ ማህሌት ቆማለሁ ያለማቋረጥ ብሎ እንደተሳለ ነገረኝና ሁሌ ቅዱስ ሚካኤል ስጦታዬ ነሽ ይለኛል።
አንድ አመት ሙሉ ማህሌት ቆማለሁ። ከባድ አንዴ ማህሌት መቆም ማለት
ከባድ ስለሆነ እኮ ነው የተሳለው ሉል።
ከባድ ስለሆነ እኮ ነው። አንድ አመት ሙሉ ማህሌት ቆማለሁ።
አዋለ የሚለውን ነው
እሺ፣ አይ ገርሞኝ ነው።
ደግሞ። ቀጥ ብለህ ተቀመጥ እስኪ፣ መንበላጠጥን ተው፣ ተነስ።
ቀጥ ብዬ ነው ይኸው በል።
አስጠፋችሁኝ። በመሀል ነቆ ማህሌት፣ ቆይ ማህሌት እሺ እንደተሳለ ነገረኝና ሁሌ የሚካኤል ስጦታዬ ነሽ ይለኛል። የስለት ሚስቴ ነው የሚለኝ። ከዛ ግን እየቆየን ስንሄድ በደንብ ተቀራረብን። ሃይማኖቴን አስተማረኝ። እሱ ከምለው በላይ ስርዓት ያለው ዲያቆን ነበረ። ከዛ ይበልጥ አፈቀርኩት። እየፈራሁም ቢሆን የነበረኝ ግንኙነት ስርዓት ያለው መሆን ስለነበረበት ለቤተሰብ አሳወቅኩ። አረረ አምጥቼ አስተዋወቅኩት። መጀመሪያ አልተቀበሉኝም ነበር። በኋላ ግን እየቀረቡት ሲመጡ ወደዱት። እሱ አልተናገረም ነበር። ከዛ ቀለበት አሰረልኝና በሳምንቱ ለቤተሰብ አሳወቀ። አስቡት ገና 11ኛ ክፍል ነበረን። የእሱ ቤተሰብ ደግሰው በሉት የተቀበሉኝ። በሉት የተቀበሉኝ። 11ኛ ክፍል ቤተሰብ ተቀበላቸው። እሺ በዛ ላይ በአንድ ዓመተ ምህረት በአንድ ቀን በአንድ አይነት ሰዓት ነበረ የተወለድነው። ይባስ ብሎ ሁለታችንም ሐመረ ኖህ ወይም እንጦጦ ኪዳነ ምህረት ነበረ ክርስትና የተነሳ ነው። ሁለታችንም ክርስትና ለኪዳነ ምህረት ነው። ሁለታችንም ክርስትና ለኪዳነ ምህረት ነው የተሰጠ ነው። ክርስትና እናትና አባት የለንም እና ይህን ሲሰሙ እግዚአብሔር ያጣመረውን ማንም አይለየውም አሉና በጣም በደስታ ተቀበሉን። አቤት የዛን ቀን የነበረው ደስታ በስመ አብ። በዚህ መሃል እሱ በፊት ሊቀ ዲያቆን አሁን ደግሞ መሪ ጌታ እንደሆነ ነገረኝ። በስመ አብ እንዴት ደስ እንዳለኝ። እኔም ሰንበት ተማሪ ነበርኩ በሰዓቱ ወደ 10 ዓመት ተምሬያለሁና እንዲህ እንዲህ ያለ በጸሎት ሁሉንም አለፍንና 12 ተፈተንን። ከዛ እንደጨረስን በ4 ወር ሽምግልና ተላከ። በጣም ከባባድ ሰዎች ነበሩ የመጡት። በዛ ላይ እሱ ታዋቂ ተወዳጅ መሪ ጌታ ስለነበረ አሁን ላይ በጣም የሚታወቁ መምህራን፣ ሰባኪያን፣ ዲያቆናት ነበሩ። ሽምግልና ላይ ያው እኔም ተሰጠው። እንደ እግዚአብሔር ፈቃድ 2017 ጥር ላይ በስርዓተ ተክሊል እንጋባለን። እኛንም ብትጠሩን ደስ ይለናል። እንመጣለን እኛም ብትጠሩን።
ቆይ እኔ እዚህ ጋር እንዳልገባኝ መሪጌታ ምንድን ነው?
መሪጌታማ እዛ እንትኖቹ ናቸው እነዚህ ቄስ ሆኖ
ጠንቋይ አይደለም እንዴ መሪጌታ?
አረ አይደለም
አይደለም።
እና ህዝቡ እንዳለ ምንድነው መሪጌታ ቻናል ላይ add እያደረገኝ ጠንቋይ ነው ምናምን የሚሉት?
አለ እኮ የመሪጌታ የሚባል ጠንቋይ ይኖራል። ስለ ጥንቁልና እኮ የሚብሰው እኮ እነዚህ ጠንቋዮቹ ምናምን እኮ ከቤተክርስቲያን የሚወጡ ናቸው እኮ ብዙዎቹ።
እንጃ። መሪጌታ ግን የተከበሩ ነገር እንደሆነ
ስለ የሚያውቁ ናቸው። በዚህ መጽሐፍ ቅዱስን ድግምትን የሚያውቁ ምናምን ናቸው።
አሁን ጥንቁልና ልታወሩ ነው? ኧረ እባክህ እባክህ ወደዛ ረፉ። ጥንቁልና ይላሉ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ።
አይ
አሁን በሰከነ መንፈስ የእነዚህን ሰዎች ታሪክ እንድንወያይ።
እኔ የእነዚህ የገረመኝ ምንድን ነው፣ አንተ ሰው እንዴት የተሳሳተ ነገር ህይወት ውስጥ አይገባም?
እናንተ ግን ጀግና ናችሁ። እናቴ ትሙት።
ሙሉ ህይወታችሁ ሰላም በእግዚአብሔር የሚል ግን በለው ጠጦት ሆና ስለ በለው
እንዴት እንዴት
በለው ጠጦት ስለ ፈጠነ በጣም የሆነ 12ኛ መጋባት ምናምን። አሁን ገና እኮ ከዚህ በኋላ እኮ ብዙ እድሜ እኮ ይቀራችኋል እኮ እንዳይሰለቻችሁ።
በጣም ቶሎ ለመጋባት
አሪፍ ነው።
ኧረ ፍቅር እግዚአብሔር በእግዚአብሔር ነገር ውስጥ ጥሩ ነው።
ጥሩ ነው።
እናንተ
እሱማ ግን ስለ አሁን እንዲህ ፈጠነ በለው ጠጦት ያልኩት ለዛ ነው። ፈጠነ
ፍቅሩ ፈጠነ። ግን እኔ በጣም ጥሩ ነው፣ የሚገርም ነው።
አታይም እንዴ በ2 ዓመት በእርግጠ ዲያቆን ጥምጣም
እኔ ገረመኝ ከምንም በላይ ደግሞ የቤተሰቡ አልገረመህም?
ምን መቀበላቸው
መቀበላቸው።
የቤተክርስቲያን ሰው ስለሆነ ዲያቆን ስለሆነ።
ኧረ እባክህ እንደዚህ የሚባል ነገር የለም። ቤተሰብ የፈለገ የቤተ ክርስቲያን ሰው ቢሆን ይቀበላል።
አሁን ቆይ በምኑ ሊያኖራት ነው? ስራ ምናምን ሊሰሩ ነው።
እኔም ቸኮ ፈጠኑ ያልኩት ለዛ ነው።
ፈጠኑ። አይ ዝም ብላችሁ በፍቅር ብትቆዩ አሪፍ ነው። አሁን ራሱ ዝም ብላችሁ
የቤተ ክርስቲያን ሰዎች ስለሆናችሁ ትጣላላችሁ ብዬ ብዙ
በቃ በፍቅር በፍቅር ተዋዳችሁ ተካብራችሁ እንዳሁኑ እያስቀደሳችሁ ሲቀድስ እያየሹ ምናምን።
ግን እኔ አሁን ማለት የምፈልገው ስለቱን ጨረሳ ክርስቶስን እያሾፍኩ አይደለም እንዴ?
ምን ዝም ብሎ ካለ ስለት ይቆም የሚቆም አለ እኮ ማለት ማርያምን አለ የሚቆም ማለት ብዙ አመት የሚቆም ሰው አለ ማለት ጸጋ እኮ ነው እኮ የሚከብደው እኮ
አንድ አመት ሙሉ
ግን እኔ የምልህ
እሺ፣
እግዚአብሔርን አለ። እኔ ስለ ሰፈር ራሱ የሚሰፈር ሰው
እሺ፣ አሁን እስኪ አንድ ጥያቄ ልጠይቃችሁ። ትሳላለህ አሁን አንተ?
ምን እንደዚህ አልሳልም።
አንተስ?
ለምን ለሚስት እንጃ ነገር
እኔ ምሳሌ ስለ ልትሳል ትችላለህ ፍቅር ሲይዝ ወደፊት። አሁን ግን እኔ ምሳሌ አይነት ሰው አይደለም።
መሳል ሳይሆን ጸሎት ላደርግ ይችላል።
ወደፊት ኧረ እኔ ልሳል እችላለሁ።
እውነተኛ ትክክለኛ
ባፌ አታስኪድብኝ፣ ይቅር በለኝ ፈጣሪ።
እኔም ልሳል ያው
ፍቅር ትፈተናለህ።
መሳልም ጸሎትም ግን ብቻ ጸዴ ነው።
አይታወቅም እድሜ እንትን ይላል።
የእናንተ አሁን ታሪክ ጸዴ ታሪክ ነው። እናቴ ትሙት።
እኔ እስካሁን ከሰማኋቸው ታሪኮች መልካም ታሪክ፣ የተቀደሰ ታሪክ፣ ምንም toxic ም ነገር የሌለበት ምናምን በቃ
መልካም ታሪክ እስካሁን አረ ምን ከሰማናቸው ወደፊት አሁን ቀጣይ ከምናቀርባቸው ታሪኮች ራሱ ከገቡልን ሰላማዊ ታሪክ በቃ
ትንሽ ለሚከብደው በጣም ፈጣን በስመ አብ እንዴ አንተ ዲያቆን ሆነ ምናምን ሲቀድስ ታየዋለች ምናምን በቃ ወደደችው ተጋቡ።
አንተ አሁን በተክሊል እኮ ከተጋቡ እኮ አልተነካኩም ምናምን ማለት እኮ
እና አንተ ደግሞ ዲያቆን ሆኖ እየቀደሰ አየሁት ወደድኩት እያለች
ይኸው
እና ምን ዲያቆን አይነካም?
ምን እንዲነካኩ ነው?
አንተማ አለ እንዴ ዲያቆን እንዴት ነው የሚኮነው? ዲያቆን እንዴት ነው የሚኮነው?
አንተ እስቲ ቆይ የቤተክርስቲያን ሰው ስትሆን እንደዚህ ነገር ትመቻለህ እንዴ?
ወይኔ እሺ፣ እኔ ለማታውቀው ነው።
ሎል ማታውቀውን አቀባጠር ዝም በል።
እሺ
አይደለም፣ አይ ዲያቆን እንዴት ነው የሚኮነው?
እኔ ምን አውቃለሁ?
እንዴ አያስችልም።
አይ ሰው በድብቅ የሚያደርጉ ነው አታውቅም ብዬ ነው።
በድብቅ
እና
ተው እንዲህ አይባልም።
እኔ አላውቅም።
ግን እሺ
እግዚአብሔር
እሺ እኔ
እኔ ትንሽ በጣም ትንሽ ሳይሆን ፈጠነ በጣም
አይ ስለ ከአባባላቸው እኔ እንደተረዳሁት ከሆነ እኮ አይነካኩም ያልኩበት ምክንያት እንደተረዳሁት ከሆነ ከአባባላቸው እሷ የካህን ልጅ ናት። ስለ እኛ እኮ አሁን እንደዚህ አይነት ነገር እኮ እንደዚህ አይነት ነገር ላይ እኮ አሁን እኮ ብዙ teenager ኡ እንደዚህ የሚወደው እንደዚህ sexual ነገር እኮ environment ኡን አስተዳደጉ family ም ይወስነዋል።
10 ዓመት በሰንበትም ተምራለች።
በቃ የካህን ልጅ ሆነ ቤተክርስቲያን አድገህ ስለ ቤተክርስቲያን እየተነገረ አድገህ እንትን ሰንበት ተማሪ ሆነ እንደዚህ አይነት ነገር እንትን
ተው ኧረ ቀልድ። እኔ ልንገርህ በጣም በጣም ብዙ ብዙ ሰዎች አሉ ሰንበት ተማሪ ነኝ ብለው ማለት ነው
ይብስ አይሳምም።
ኧረ አወራን እኮ እሱን እኮ አወራን እኮ ባለፈው አወራን፣ ስለ ሰንበትም አወራን።
ህፃነታቸውን ለማግኘት።
እኔ
አላወራንም። ቆይ አንዴ እሺ፣ ካወራንም ደግሞ አለው ለምንድን ነው የምታስቆመው? የሰንበት ተማሪ ሆነው ሰንበት ተማሪ ነኝ ብለው ሰንበት ለመሄድ ብለው የሚደብር ነገር
እሱን ያልተከራከርኩም ባይዝ አውቃለሁ። እሱን እኔ ብዬ የለ እንደ እሱን አላልኩም። እኔ አሁን ያልኩት ያወራችሁ አወራሩ የልጁ አወራር እሷ እንትን የሚለው የካህን ልጅ ናት እና በቃ ማግባት የምትፈልገው ዲያቆን ነው ሲል ስለ የምትፈልገው የልጅቷ ፍላጎቷ ዲያቆን ከሆነ ምን አይነት አስተሳሰብ ቢኖረው ነው? ስለ የሆነ በቃ አላ እንደዚህ የቤተክርስቲያን ልጅ ናት ልጅቷ።
እሱ እውነት ነው።
ለዛ ነው ያልኩህ አስተሳሰቧ እንደዛ ነው። እና እንደዚህ የምታደርግ አይነት ሰው አይደለም። ዲያቆን ማግባት ምናምን የሚፈልግ ሰው እንደዚህ አይነት ሰው አይመስለኝም።
አይ ይመቻችሁ፣ እግዚአብሔር ይመቻችሁ። ባላችሁት መንገድ እግዚአብሔር ሀሳባችሁን ያሳካላችሁ። ይመቻችሁ።
ግን ትንሽ ፈጠነ።
በጣም
መፍጠንማ ፈጠናችሁ፣ ግን በቃ እግዚአብሔር ካለው እግዚአብሔር ያለው ነው አሉ እኮ በቃ።
ይመቻችላችሁ፣ ፈጣሪ ያመቻችላችሁ ነገሩን ሁሉ፣ በመሀላችሁ ሰይጣን አይግባ፣ ሁሉ ነገር ይመቻችላችሁ። አንተም ስራ ይኑርህ፣ ስራ ብትሰራ ጥሩ ነው። ኑሮ ይከብዳችኋል። አሁን ቤት
ወንድ ልጅ ደግሞ
መጥፎ ደግሞ የሰይጣንም የሚገባው በገንዘብ ነው።
ትፈተናለህ።
ወንድ ልጅ ስትሆን ደግሞ ግዴታ provider መሆን አለብህ። ሚስትህን ማኖር ምናምን hustle ምናምን ማድረግ የሚጠበቅብህ አንተ ነህ እና እኔም እንደዛ ባይ ነኝ። ሌላው ነገሩ እንዳለ ተመችቶኛል። ይመቻችሁ።
የመጀመሪያው በዚህ በእኛ story episode ኦቻችን ላይ የመጀመሪያው ሰላማዊ ታሪክ ነው።
ከመጀመሪያ ኧረ በእኛ episode ምን በእኛ environment በእኛ አስተሳሰብ እስካሁን የሰማነውም እኔ እስካሁን እንደዚህ አልሰማሁም። የሚገርም ታሪክ ሰማሁ ዛሬ።
እኔ ሰምቻለሁ።
እኔም እሰማለሁ።
እንደዚህ አይ እንደዚህ አልሰማሁም። እንደዚህ የሚጋባ በለው ጠጦት ምናምን አልሰማሁም።
በቃ ረፊ ሆዳ ለዛሬ የነበረን episode ይህንን ይመስል ነበረ። እንግዲህ ያው እንደምታውቁት ይህንን episode ስንሰራ የረሳነው ነገር ሊኖር ይችላል፣ መጨመር ያለበት ሀሳብ ያጠፋነውም ሊሆን ይችላል፣ እንደገና ደግሞ ልክ የሆነውም ሊሆን ይችላል። ብቻ ይህንንም እንደዚሁ የምታስቡትን ሀሳብ comment አድርጉልን። ይህንን channel like፣ share፣ subscribe ማድረጋችሁን
ታሪካችሁን ማጋራት ለእኛ ከፈለጋችሁ ከስር link ኣችን አለ። ኢንስታግራም ላይ ላኩ።
ኢንስታግራም link ኣችን አለ፣ እዛ ላይ ያጋሩ። እኔ እንደው በጣም ነው የምወዳችሁ። ለዛሬ የነበረን episode ይህንን ይመስላል።
በቀጣይ እስክንገናኝ መልካም
ቻው።
ቻው።